እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ የኢትዮጵያ ኢኮኖሚ ከ IMF ጋር ሪፎርም ማድረጉ ይታወቃል። ስለዚህ IMF የ3.4 ቢሊዮን የብድር arrangement ለ4 ዓመታት ለኢትዮጵያ የሚቀርብ የድጋፍ ፓኬጅ ማዘጋጀቱ ይታወቃል። ይህንን ፓኬጅ ለመልቀቅ በባለሙያ ደረጃ ያሉ progress ኦችን መቶ check እንደሚያደርግም ይታወቃል። የመጀመሪያ ዙር መጥቶ የተመለከተው በባለሙያ ደረጃ አልቫሮ ፒረስ ነው። የዛን ጊዜ መጥቶ የነበሩ ቡድኑን ይመሩ የነበረው ከገንዘብ ሚኒስቴርና ከብሔራዊ ባንክ ጋር ውይይት አድርገው ነበር። ይህ እንደምትመለከቱት September 27 የነበረ ውይይት ነበር። በባለሙያ ደረጃ እሱ ውይይት ከተከናወነ በኋላ የመጀመሪያው ዙር የ345 ሚሊዮን ዶላር የስራ አስፈጻሚ ቦርድ ወስኖ ከ3.4 ቢሊዮን ውስጥ መለቀቁን ታስታውሳላችሁ። አሁን ደግሞ ሁለተኛ ዙር ከ3 ወር በኋላ ይኸው November 27 ላይ የሁለተኛው ዙር የ second review በባለሙያ ደረጃ አድርጓል። ረዘም ላለ ጊዜ ለ2 ሳምንት የቆየ review ማድረጉን አቅርቧል። እዚህ IMF almost ከ November 12 እስከ 26፣ ማለትም ከህዳር 3 እስከ 17 ድረስ ውይይት ማድረጉን እዚህ አቅርቧል። Press release ኡ የምትፈልጉ ሰዎች ይህም press release በአማርኛ የአማርኛ version ኑም አለ እዚህ፣ የአማርኛ version ኑን ከፍታችሁ መመልከት ትችላላችሁ። ስለዚህ ከገንዘብ ሚኒስቴሩና ከገንዘብ ሚኒስቴር ዴኤታው ጋር፣ ከብሔራዊ ባንክ ገዢ ጋር በተጨማሪ ደግሞ ውይይት ያደረገው ከንግድ ተቋማቶችና ከባንክ ተወካዮች ጋር ውይይት ማድረጉን አቅርቧል። የ IMF በባለሙያ ደረጃ ያለው team። ስለዚህ የ3.4 ቢሊዮን ዶላር የብድር extended package አለው IMF። በየአመቱ 25 25% እንኳን ይለቃል ብለን እንደዚሁ ብናስብ exactly የሚለቀቅበት መጠን ላይታወቅ ይችላል። በመጀመሪያ ዙር 345 ሚሊዮን ዶላር ለቋል። በሁለተኛ ዙር አሁን ግምገማ ካደረገ በኋላ 251 ሚሊዮን ለመልቀቅ ነው ያሳብ ያለው። በድምሩ ወደ 596 ሚሊዮን ሊደርስ ይችላል በ6 ወራቶች ውስጥ። ይሄ ደግሞ የ17% ድርሻ አለው። ስለዚህ በየአመቱ 25% እንኳን ቢለቅ almost ወደ 850 ሚሊዮን ይመጣል። ስለዚህ የሁለተኛ ዙር ላይ ወደ 250 ሚሊዮን ዶላር እንኳን ቢለቅ 25% ሊሞላ ይችላል። እስካሁን ግን 345 ሚሊዮን በመጀመሪያ ዙር ለቋል። አሁን ደግሞ 251 ሚሊዮን ለመልቀቅ ማሰቡን አቅርቧል። እንግዲህ ውይይቱ ላይ በጣም ጥሩ positive ውጤቶች እንደተመለከተ IMF እዚህ እያቀረበ ነው ያለው። ለምሳሌ የተመለከታቸውን ውጤቶች እዚህ ጋር ብትመለከቱ የመጀመሪያው እንደ ጠንካራ ውጤት እየተመለከተ ያለው ምንድን ነው? በመደበኛ ባንክ ቤትና በጥቁር ገበያ መካከል ያለው የምንዛሬ ሁኔታ በጣም መሻሻል እንዳለው አሳይቷል። ከ10% በታች ልዩነቱ በመደበኛ ባንክ የሚመነዘሩና በጥቁር ገበያ የሚመነዘረው ከ10% በታች መሆኑን አቅርቧል። እሱን እንደ ጥሩ እንደሚመለከተው ነው እያቀረበ ያለው። ደግሞ የውጭ ምንዛሬ reserve በባንኮችና በብሔራዊ ባንክ ያለው የውጭ ምንዛሬ reserve እየተሻሻለ መምጣቱን አቅርቧል። የተደረገው ሪፎርም ዋጋ ንረት ላይ ውስን ብቻ ተጽዕኖ ያለበት መሆኑን አቅርቧል። እንግዲህ መንግስት በብሔራዊ ባንክም የገንዘብ ሚኒስቴርም ሲያቀርቡት የነበረው ነው። ይሄ ሪፖርት almost ሲሰማ የነበረ ሪፖርት ነው። IMF ከግምገማ በኋላ እንደተቀበለው የሚያረጋግጥ ነው። ውስን ተጽዕኖ ብቻ ነው ያለው እያለ ያቀርብ ነበር ብሔራዊ ባንክ። IMF ም ውስን ተጽዕኖ ብቻ መሆኑን እንደተመለከተ እያቀረበ ነው። የሚደረጉ ጉዳዮች በሙሉ ተስፋ ሰጪ መሆናቸውን አቅርቧል። በቅርብ በሚኒስትሮች ምክር ቤት የቀረበውን የተጨማሪ በጀት የ582 ቢሊዮን ብር በጀት መጽደቁ ታውቃላችሁ። እሱ ራሱ ጥሩ እርምጃ መሆኑን እና የ fiscal ፖሊሲውን ሊያስተካክል እንደሚችል አቅርቧል። በወለድ ምጣኔ ላይ ኢኮኖሚን ለመምራት እየተሞከረ መሆኑን፣ የዋጋ ንረት ለመቀነስ ያለው ጥረት በሙሉ positively የሚመለከተው መሆኑንና ሽግግሩ ጥሩ point ላይ እንዳለ የሚያሳይ አይነት ሪፖርት አውጥቷል IMF።
እንግዲህ IMF ስለዚህ ይህንን ከተመለከተ በኋላ 251 ሚሊዮን release አደርጋለሁ። የ3 ወር ግምገማቸውን ስመለከት በጣም ጥሩ ደረጃ ላይ ነው ያለው። ስለዚህ የስራ አስፈጻሚ ቦርድ ከተወያየ በኋላ ከአንድ ሳምንት በኋላ የ251 ሚሊዮን ዶላር የብድር ከ3.4 ቢሊዮኑ መካከል እለቃለሁ እያለ ነው ያለው። ስለዚህ IMF ለምንድን ነው ይህን እያለ ያለው ብለን ብንመለከት የኢትዮጵያ መንግስት ይህንን ሪፎርም ለመተግበር በጣም ብዙ ተግባራቶችን እያከናወነ ነው። ለምሳሌ የሀገር ውስጥ ገቢ ለማሳደግ በጣም ብዙ ስራዎች እንመለከታለን። ጫና የሚፈጥሩ ቢሆኑም ነገር ግን commitment የገባበትን የሀገር ውስጥ ገቢ የመሰብሰብ አቅም ለማሳደግ ከፍተኛ ስራ ነው የምትመለከቱት። ጠቅላላ የሀገሪቷ በጀት 1.5 ትሪሊየን ብር የዘለለው ከዚህ ከሪፎርሙ ምክንያት ጋር አብሮ የተነሳ ነው። ስለዚህ almost የተተገበረ ጉዳይ እየተመለከተ ነው IMF። ከዛ ደግሞ commitment ን appreciate እያደረገ ነው IMF። ይህንን ሪፎርም ለማስተግበር እየተደረገ ያለውን commitment እንደሚያደንቅ አቅርቧል። ስለዚህ ብዙ ጉዳዮች እየተከናወኑ ነው ያሉት። በተወሰነ መልኩ ኢኮኖሚ ላይ ጫና የሚፈጥሩ ጉዳዮች ቢኖር፣ ነገር ግን IMF የሚመለከተው ከስምምነቱ አንጻር፣ መጀመሪያ ላይ ከቀረበው ሰነድ አንጻር ምን ያህል እየተከወነ ነው የሚለውን ነው ማየት የሚፈልገው። ስለዚህ commitment ውስጥ ከተቀመጡት አንጻር ከተመለከትን IMF መደረግ አለባቸው ብሎ ያልተደረጉ ነገሮችን ለማንሳት ትንሽ አስቸጋሪ ነው። ድጎማ መቀነስ አለባችሁ የሚል ሀሳብ አለው። በተወሰነ መልኩ ድጎማን እያነሳ ያለ ነው ኢኮኖሚው። የመንግስት የልማት ተቋማቶች ያለባቸውን የበጀት ጫና፣ የእዳ ጫና ማንሳት አለባቸው የሚል አንድ ሀሳብ አለው። እሱ already ወደ ቦንድ እየዞረ መሆኑን ታውቃላችሁ። የሀገር ውስጥ ገቢ የመሰብሰብ አቅም ማደግ አለበት የሚል commitment ን ያስቀመጠው የሀገር ውስጥ ገቢ ለማሳደግ አዳዲስ ታሪፎች፣ ደረሰኞች፣ ከግብር ስርዓት ውጭ ያሉትን ወደ ግብር ስርዓት ለማምጣት ቫት ማስተዋወቅ፣ በጣም ብዙ ጉዳዮችን ትመለከታላችሁ። ደግሞ የሀገር ውስጥን ገቢ በጣም ለማሳደግ የበጀት መጠን ማደግ እንዳለበት ይታወቃል። ሪፎርሙ ተከትሎ መደጎም ያለባቸው መስተካከል ያለበትን ምስሉም ተከትሎ ማደግ ስላለበት ይህ ወደ 1.5 ትሪሊየን ብር እያሳደገ ነው። ምክንያቱም እደግፋችኋለሁ የሚለውን promise አብሮ እየሰጠ ስለሆነ ማለት ነው። ይሄ በሙሉ ማድረግ አለባችሁ ብሎ commitment ውስጥ የከተታቸው ጉዳዮች በሙሉ እየተተገበሩ ስለሆነ በዚህ ጥሩ ስሜት እንደተሰማው ነው IMF እያቀረበ ያለው። ይህን ለማስተግበርም የኢትዮጵያ ኢኮኖሚ ብዙ እያደረገ እንደሆነ ነው የሚያሳየው። እንግዲህ የቀጥሎ ውይይት አሁን በ3 ወር ውስጥ አድርጓል። September 27 አድርጎ ነበር። አሁን November 27 ነው እያደረገ ያለው። የቀጥሎ ያለውን ውይይት ግን ከ6 ወር በኋላ እንደሚያደርግ አቅርቧል። እንግዲህ ምናልባት እኔ እንደማስበው 6 ወር እንዲሆን እያሰበ ያለው በመጀመሪያዎቹ 2 3 3 ወራቶች ላይ performance መጥቶ check አድርጓል። ስለዚህ ካቀረበው agreement አንጻር በጥሩ progress ነው እየተደረገ ያለው። ስለዚህ ሁለተኛ ዙርን በ3 ወር ከተመለከተ በኋላ ጥሩ track ውስጥ ነው ያለው የኢትዮጵያ ኢኮኖሚ፣ ምናልባት ይሄን ለመተግበር ነው እያልኩ ያለሁት። ስለዚህ ቀጥሎ ያለውን ከ6 ወር በኋላ ነው ውይይት የምናደርገው የሚል ሀሳብ አለበት። ይህንን መረጃ ወጥቷል። ስለዚህ የስራ አስፈጻሚ ቦርድ ከሳምንት በኋላ ከተወያየ በኋላ ለኢትዮጵያ ኢኮኖሚ 251 ሚሊዮን ዶላር ይለቃል። እንግዲህ አስቡት፣ 251 ሚሊዮን ዶላር ወደ ኢትዮጵያ ብር equivalently convert ቢደረግ በጣም ከፍተኛ ገንዘብ ነው የሚሆነው። ስለዚህ የበጀት ጭማሪው አንድ ታሳቢ የሚያደርገው ምንድን ነው? ከውጭ የማገኘው ፈንድ አለ። ስለዚህ እሱን ታሳቢ አድርጌ ነው የበጀት ጉድለቴን የሚቀንስልኛል የሚል መከራከሪያ የሚቀርበው ለዛ ነው። ስለዚህ 251 ሚሊዮን equivalently ሲለወጥ ከፍተኛ ፈንድ ነው የኢትዮጵያ ኢኮኖሚ እያገኛለው። እኔ IMF ያወጣውን press release እንድትመለከቱት ነው። የሪፎርሙ positive ነው negative ነው እየታዩ ያሉ ለውጦች የሚለውን በጣም በተደጋጋሚ ስንሰራባቸው የነበሩት ነው። ይህንን መረጃ ለእናንተ ለማጋራት ነው። ተመልካቾች፣ ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። Press release ኡን የምትፈልጉ ሰዎች ቴሌግራም ላይ ያስቀምጥላችኋለሁ። መልካም ቀን።